ሐዋሳ ደብረ ምጥማቅ መድኃኔ ዓለም ቤተ ክርስቲያን። በሲዳማ ሀገረ ስብከት የሐዋሳ ደብረ ምጥማቅ መድኃኔ ዓለም ቤተ ክርስቲያን አመሰራረት ለከተማው አብያተ ክርስቲያናት የጥምቀት በዓል ማክበሪያ ስፍራ ከመሆኑ ጋር ተያይዞ እንደሆነ የደብሩ አስተዳዳሪ መልአከ ስብሐት ኪነ ጥበብ ያለው ተናግረዋል።
የቤተ ክርስቲያን ቀደም ሲል ሐዋሳ ከተማ እንደተቆረቆረች ጀምሮ ጥምቀተ ባህር በመሆን ቢያንስ ወደ 50 ዓመታት የሚጠጋ በጥምቀተ ባህርነት አገልግሎ በ2004 ዓመተ ምህረት ብፁዕ አቡነ ገብርኤል በረከታቸው ይደርብንና በእሳቸው መልካም ፈቃድ መቃኞ ተሰርቶ ታቦተ ሕጉ እንዲገባ ተደረገ። ስለዚህ አሁን ይሄ ቤተክርስቲያን ቤተክርስቲያን የሆነበት ከ2004 ዓመተ ምህረት ጀምሮ ነው።
ቤተ ክርስቲያኑ አሁንም የጥምቀት ባህር አገልግሎት በስፋት እየሰጠ ይገኛል።
ቀደም ሲል የከተማው ጥምቀተ ባህር በመሆን ለበርካታ ዓመታት ሲያገለግል ቆይቷል። አሁን ደግሞ የመድኃኔዓለም ቤተክርስቲያን ሆኗል። ነገር ግን አሁንም ጎን ለጎን በከተማ ውስጥ ያሉ 8 አድባራት በዋናነት የጥምቀት በዓል እዚህ መጥተው የሚያከብሩበት የጥምቀት ባህርም ጭምር ነው። ስለዚህ በዓመት በአጠቃላይ እንደ ቤተክርስቲያን አገልግሎት ይሰጣል። በተጨማሪም ደግሞ ለከተማው የጥምቀተ ባህር በመሆን ሰፊ አገልግሎት የሚሰጥ ቦታ ነው። እንግዲህ ከዚህ ጋር ተያይዞ ከዚህ ከጀርባችን ያለው ይሄ ለጥምቀተ ባህር የሚሰጥ ገንዳ ባሕረ ጥምቀት የሚከናወንበት በዘመናዊ መልኩ የተሰራ አሁን እንዲህ ሲታይ ጥምቀተ ባህር የማይመስል ነገር ግን ለጥምቀት ውብና ልዩ የሆነ በጣም ብቁ የሆነ አገልግሎት የሚሰጥ ዓመቱን ሙሉ እንደ መድረክ ተጠቅመንበት ለጥምቀት ደግሞ ከፍተነው ወደ 120 ሺህ ሊትር የሚይዝ ከበቂ በላይ የሆነ ውሃ መያዝ የሚችልና ያ ተባርኮ እንደ ምእመኑ የሐዋሳ ከተማ ጥምቀት በጣም በደመቀ ሁኔታ ነው የሚከበረው። ያን ሁሉ ማስተናገድ የሚችል አቅም ያለው ቦታ ነው። ስለዚህ ቦታው ተደራራቢ አገልግሎት እየሰጠ ያለ ቦታ ነው።
ይህ ቤተ ክርስቲያን ከሐዋሳ ሐይቅ ዳርቻ የፍቅር መናፈሻ አጠገብ ከመሆኑ ጋር ተያይዞ ተጨማሪ አገልግሎት ሊሰጡ የሚችሉ የልማት ስራዎችን በመስራት ላይ ይገኛል።
ይህ ቦታ ያው የጥምቀተ ባህር ነው። የጥምቀተ ባህር ሆኖ ግን ምንም ያልነበረበት በዓመት አንድ ጊዜ የሚጸዳ ብዙ መጥፎ ስራዎች የሚከናወኑበትና ቆሻሻ በቅሎበት የሚከርም በዓመት አንድ ጊዜ ብቻ የሚታይ ቦታ ነበረ በፊት። አሁን ግን እንደምታዩት ዙሪያው በአጥር ታጥሮ በአጥር ተከብሮ ዘመናዊ የሆነ አጥር ከተማው መሀል ላይ እንደመሆኑ መጠን በዘመናዊ አጥር ተከብሮ ከዛ በኋላ መቃኞ መጀመሪያ መቃኞ ነበረ ታቦቱ የገባበት ቆርቆሮ በቆርቆሮ የተሰራች መቃኞ ነበረች። ያንን መቃኞ በማሳደግ አሁን ታቦቱ ያለበት የሚገለገልበት ይሄን ትልቅ ዘመናዊ አዳራሽ ground ያለው ዘመናዊ አዳራሽ በጣም በቀጣይ ብዙ ስብሰባዎችን ብዙ ፕሮግራሞችን የቤተክርስቲያን ፕሮግራሞችን ማከናወን የሚችል ዘመናዊ አዳራሽ ተሰርቷል። ጎን ለጎን እንግዲህ ግቢውን የማስዋብ ስራ እንደምታዩት ግቢው አረንጓዴ ነው። ለአገልግሎት ለሚሆኑ ምቹ የሆነ በተለያዩ መብራቶች አሉት። በዘመናዊ መልኩ green ተብሎ ተደርጎ የተሰራና አካባቢውን በሚመጥን መልኩ ብዙ ልማቶች ተከናውኖበታል ግቢው ላይ። እንግዲህ ከዛ በመቀጠል ይሄኛው አሁን ታቦተ ሕጉ ያለበት መቃኞ ቤተክርስቲያን በቀጣይ የራሱ አገልግሎት ቢኖረውም አሁን ላይ ቤተ መቅደስ በመሆን በቂ አገልግሎት ሲሰጥ ይገኛል። ከዚህ ጋር እንግዲህ ጎን ተያይዞ አሁን የምታዩት ይሄ ትልቅ ካቴድራል እጅግ በጣም ልዩ የሆነ ግዙፍ እና በጣም በጥራት ብቁ በሆነ መንገድ ባለሙያዎች እየተሰራ ያለ ቤተክርስቲያን ነው። ያው እንግዲህ በዚህ በሀገረ ስብከቱ በጣም የመጀመሪያ በሚባል ትልቅ እና ልዩ ቤተክርስቲያንም ተሰርቶ አሁን ላይ በመጠናቀቅ ወይም ደግሞ በመገባደድ structure ኡ በመገባደድ ላይ ይገኛል።
እንግዲህ ያሉ የልማት ስራዎች ከሚታዩት በተጨማሪ የማይታዩ ደግሞ ምዕመኑን ትኩረት ባደረገ መልኩ መንፈሳዊ አገልግሎት እንደ አንድ ልማት ምዕመኑ ላይ የመስራት፣ ስብከተ ወንጌል የማስፋፋት፣ ሰንበት ትምህርት ቤትን የማጠናከር፣ ሌሎችም እንግዲህ በቀጣይ የምንገልጻቸው የሚሰሩ ስራዎች እንዳሉ ነው። አሁን ላይ ጎን ለጎን በርካታ ስራዎች እየተሰሩ ይገኛሉ በዚህ ቤተክርስቲያን ውስጥ።
ቤተ ክርስቲያኑ ከተማው በሚመጥን መልኩ በመገንባት ላይ ሲሆን ግማሽ ያክሉን ስራ በመገባደድ ላይ ይገኛል።
የቤተክርስቲያኑ የተጀመረበት ወቅት 2010 ዓመተ ምህረት ነው። የካቲት 3 ላይ ቡራኬ ተደርጎ ቁፋሮ የተጀመረበት ጊዜ ነው። አሁን እንግዲህ 4 አመቱ ነው የሚሆነው። የካቲት 3 ሲመጣ አምስተኛውን ይዛል። አሁን 4 አመት ላይ ነው ያለው። እንግዲህ ምን ያህል ገንዘብ ይፈጃል፣ መቼ ያልቃል የሚለውን ያኔ ቤተክርስቲያኑ ሲጀመርና አሁን ያለው ነገር በጣም የተለያዩ ናቸው። እኛ ቤተክርስቲያኑን ስንጀምር ይበቃል ተብሎ በባለሙያ ተጠንቶ የቀረበው ገንዘብ 24 ሚሊዮን ነው ነበረ እንደመነሻ። በዚህ ብር ያው ህንጻ ቤተክርስቲያኑን እናጠናቅቃለን የሚል ነበር። ጊዜው ከ3 አመት እስከ 5 አመት ጊዜ ድረስ ይፈጃል የሚል ጥናት ነበር በወቅቱ ያለው። አሁን ላይ ግን ያው የጊዜው ሁኔታ፣ የዋጋ ንረት በተለይ ባመጣው ልዩነት እኛ በጀመርነው ባሰብነው ባቀድነው ልክ አይደለም አሁን እየሄደ ያለው። Almost አሁን ከ50 ሚሊዮን በላይ ገንዘብ ወጥቷል እስካሁን።
ምዕመናን ባደረጉት ጠንካራ ተሳትፎ የህንፃው ግንባታ 98% አካባቢ መድረሱን የደብሩ ስብከተ ወንጌል ክፍል ኃላፊ የሆኑት ቀሲስ ሙሉ ዓለም አባይ ተናግረዋል።
ይሄ ቤተክርስቲያን አጠቃላይ 2600 ካሬ በላይ ነው ያረፈበት ህንፃው። አምስት ጉልላቶች አሉት። አሁን የ structure ስራው ወደ 98% በላይ ተጠናቋል። የቤተልሔም ስራም እንደዛው። ጥምቀተ ባህር ነበር ቦታው፣ ቀድሞ ጫካ የነበረ ስፍራ ነው። በዚህ ጫካ ላይ ብዙ ቆሻሻ የሚጣልበት ሌላም ሌላም ብዙ ነገሮች የሚከናወኑበት ስፍራ የነበረ ስፍራ አሁን ቤተክርስቲያን ታንጾበት ሰፊ አገልግሎት ሲሰጥበት ያለ ቦታ ነው። ከተጀመረ 4 ዓመቱ ነው። ምእመናን እዚህ ቦታ ላይ ልመና አይከናወንም። በክብረ በዓላት፣ በወራዊ በዓላት፣ በሌሎችም በዕለተ ሰንበትም ሰፊውን ጊዜ ወንጌል ለማስተማር፣ ከዚያ ባሻገር ደግሞ የተሰራውን ስራና ወደፊት የሚሰራውን ስራ ለምእመኑ ገለጻ ነው የሚደረግለት። ምእመኑ በእኔነት ስሜት እያንዳንዱ ምእመን በየወሩ የሚሰጠው የአባልነት ክፍያ አለው። ልክ እንደ እቁብ ደብተር ወይም እንደ እድር ደብተር ክፍያ አለው። በዛ ይመጣል። ከ50 ብር ጀምሮ እስከ 2000 ብር ድረስ አቅሙ የፈቀደውን ወራዊ ካርድ ደብተር ወስዶ በዛ ይከፍላል። በዛ በሚሰበሰበው ነው በሰፊው ስራ የሚሰራው ማለት ይቻላል። ከዚያ ባሻገር ደግሞ ክብረ በዓላት ላይ ምእመናን ስራው ስለተሰራ በዚህ መልኩ ማገዝ አለብኝ ብለው በበጎ ፈቃደኝነት ደግሞ እያመጡ የሚሰጡት ስጦታ ታሳቢ ተደርጎ የሚሰራ ስራ ነው። ከምንም ነገር በላይ ግን ከህንፃው ስራ ጎን ለጎን ከዚያ ባሻገር ትልቁ የቤተክርስቲያን ልማትና አገልግሎት ህንፃ አሰሪ ኮሚቴውም እኛም እንደ ስብከተ ወንጌል ክፍል ህንፃ አሰሪውም ከኛ ጋር ባለው ቀረቤታ ሰበካ ጉባኤውም የሚሰጠን መመሪያ ስብከተ ወንጌል ላይ መጀመሪያ ይሰራ የሚልና የስብከተ ወንጌል አገልግሎት እጅግ በጣም እንዲስፋፋ ነው። ለዚህ የክረምት ኮርሶች በዚህ ዓመት በጣም ተጠናክረው በተለይ ከህፃናት ላይ የመስራት ተብሎ ይሄ summer camp አይነት ፕሮጀክት በአብነት ትምህርት በሌሎች ትምህርቶች ሰፊ ስራዎች የተሰሩ ይገኛሉ። ይሄ ቦታ እንግዲህ መንግስት ከሰጠን ጊዜ ጀምሮ ቦታውን ማስከበር፣ ሌሎች ብዙ ስራዎች በጣም በተፋጠነ በትልቅ ሁኔታ እየተሰራ ያለበት ሁኔታ ነው ያለው። ህንፃው የሚገነባው በዚህ አይነት አግባብ ነው።
ምዕመናን አሁንም በተጠናከረ እገዛቸው በአፋጣኝ ህንፃ ቤተ ክርስቲያኑ ተጠናቆ የመድኃኔ ዓለም ታቦት እንዲያስገቡ ኃላፊዎቹ ጥሪ አቅርበዋል።
ህንፃ ቤተክርስቲያኑ ትልቅ እንደመሆኑ መጠን ትልቅ ድጋፍ ይፈልጋል። ያው ትልቅ ድጋፍ፣ ትልቅ መረባረብ ይፈልጋል። እኔ ይህንን ቤተክርስቲያን እንደው የሰሙም ያዩም ሁሉ ይህ ቤተክርስቲያን እንዲህ በቀላሉ የሚያልቅ ስላልሆነ፣ ቀላል ገንዘብ የሚፈልግም ስላልሆነ ምእመናን አሁን ሐዋሳ ላይ ነው እንግዲህ እስካሁን ድረስ ስራ የሰራ ነው። ሐዋሳ ያለው ምእመን አቅም በፈቀደ እየተረባረበ ይገኛል። ነገር ግን ይህ ቤተክርስቲያን ማለቅ ስላለበት እንደው ሌላም ቦታ ያለው ምእመናን የመድኃኔዓለም ወዳጆች እንደው የድርሻቸውን የበኩላቸውን ተወጥተው እያደረ በሄደ ቁጥር ዋጋውም እየናረ ስለሚሄድ በታሰበለት ልክ እንዲጠናቀቅ ምእመናን በእውነት ከተለያዩ ቦታ ያሉ እንደው ይህን ፕሮግራም የሚሰሙ ምእመናንም የመድኃኔዓለም ወዳጆች መጥተው ቢጎበኙት እና አስተዋጽኦ ቢያደርጉልን መልካም ነው ብለን እናስባለን። እኛ አቅም በፈቀደ ይህ ቤተክርስቲያን እንዲቆይ አንፈልግም። እስካሁን ከጀመርን ጊዜ ጀምሮ ቁሞ አያውቅም፣ እየተሰራ ነው ያለው። ያው ባለው ነገር እያቻቻል እየተሰራ ነው፣ እግዚአብሔር ይመስገን። አሁንም ቢሆን ወደፊት ትልቅ finishing ላይ ስንገባ ትልቅ ወጪ ይፈልጋል። ትልቅ ወጪ ስለሚፈልግ ያን ትልቅ ወጪ የተወሰነ ምእመን ብቻ የሚሰራው አይደለም እና እንደው በሀገር ውስጥ ያሉ በሀገር ውስጥም ያሉ ይሄ ታሪካዊ ነው እውነቱ፣ እዚህ ላይ አሻራቸውን ቢያስቀምጡ የበረከቱ ተካፋይ ቢሆኑ የሚል ጥሪ በመድኃኔዓለም ስም እናቀርባለን።
ምእመናን እንግዲህ ወደፊት ብዙ የሚሰሩ ይሄ ህንፃው ላይ ብቻ ሳይሆን በተለይ ዋናው የመጀመሪያው እንዲያግዙን የምንፈልገው የስብከተ ወንጌሉ አገልግሎት ላይ ነው። ከዚያ ምክንያቱም ስብከተ ወንጌሉ ሲሰራ ህንፃው እንደሚሰራ እናምናለን። አሁን እዚህ ያለው አካል ስብከተ ወንጌል ላይ በጣም ከተሰራ የስብከተ ወንጌል አገልግሎቱ በሚፈለገው ደረጃ በሚፈለገው መጠን ቤተክርስቲያን ባለባት የኃላፊነት ልክ የማስተማር ልክ ከሰራች ህንፃ ስራውም ሆነ ሌሎች ልማቶች ይሰራሉ የሚለው ጽኑ እምነት ስላለ በዛ መሰረት እንዲያግዘን፣ እስካሁን ድረስ ሳይጠየቅ የሚሰራውን ስራ እያየ ምን ላግዝ እያለ አብዛኛው ህዝብ እየሰጠ ነው። ከሐዋሳ ምእመናንም ውጪ ሌሎች ምእመናን ከውጭም ሀገር ከአዲስ አበባ ከተለያዩ ቦታዎች ላይ እየመጡ ይህን ቦታ እያዩ፣ ቦታው ሐይቅ ዳር ላይ ያለ ሐዋሳ ከተማ ዋናው የመዝናኛ ቦታ ፍቅር ሐይቅ አጠገብ ላይ ያለ የፍቅር ሐይቅ መግቢያ በሩ ጋር ያለ ማለት ይቻላል። ስለዚህ ለመዝናናት የሚመጡ ሰዎች፣ በተለያየ አጋጣሚ ወደዚህ ስፍራ ብቅ የሚሉ ሰዎች ቤተክርስቲያኑን ተሳልመው ጸሎት አድርሰው ተማጽነው አርፈውበት ቢሄዱ አረንጓዴነቱ የቦታው ምቹነት የሚያምር ስለሆነ ያንን እያዩ የሚሰሩ ስራዎችን በሚፈለገው ሁኔታ እንዲያግዙን እንጠይቃለን። የጸበል ቤት ተዘጋጅቷል። በዚህ በጸበል ቤት በጣም ብዙ ሰዎች እየተፈወሱ ይገኛሉ። በደብሩ ላይ የመድኃኔዓለም ጽላት፣ ደብሩ መድኃኔዓለም ነው። የእመቤታችን ጽላት አለ። የቅዱስ አቡነ ዜና ማርቆስ ጽላትም እንደዚሁ አሁን በቅርቡ እንዲገባ በብፁዕ አባታችን ፈቃድ ተሰጥቶን እሳቸው ይግባ ብለው በዚህ ቀን ይግባ የሚለውን መመሪያ እየጠበቅን ያለ ነው። ስለዚህ እየመጡ የተማጸኑ በእነዚህ በዓላትም ላይ የተገኙ እንዲያከብሩ ጥሪያችን እናስተላልፋለን።
ብፁዕ አቡነ ዮሴፍ የሲዳማ ጌዴኦ አማሮና ቡርጂ አህጉረ ስብከት ሊቀ ጳጳስ ምዕመናን ድጋፋቸውን እንዲያጠናክሩ መመሪያ አስተላልፈዋል።
እናንተ ታሪካችሁ የሆነ በዚህ ዘመን ላይ እውነት ለመናገር እግዚአብሔርም እየረዳችሁ ጉልበታችሁን፣ ገንዘባችሁን፣ ጊዜያችሁን በጣም አፈሰሳችሁበት። ይሄ ለልጆቻችሁ ታሪክ ወደፊት የእናንተን ታሪክ ሲናገር የሚኖር በዚህ ዘመን የነበሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ልጆች የሰሩት አባቶቻችን የሰሩት ሕንጻ እያሉ የልጅ ልጆቻችሁ ልጆቻችሁ የሚቀጥለው ትውልድ ንስሐ የሚገባበት ወደ እግዚአብሔር የሚቀርብበት የሚቆርብበት በተክሊል የሚጋቡበት እግዚአብሔርን የሚያመልኩበት ሕንጻ ቤተ ክርስቲያን ስለጀመራችሁና አሁን ወደ መጨረሻው እየደረሰ ያለ ሕንጻ ነው። ይህንን ሕንጻ እንደ ልጃችሁ እንደ አንድ እንደወለዳችሁት ሕፃን ልትንከባከቡት የሚገባ ሕንጻ ነው። ልጆቻችሁ ሲያለቅሱ ምግብ እንደምትሰጧቸው፣ ወተት እንደምትሰጧቸው፣ ልብስ እንደምትገዙላቸው፣ በረደው ብላችሁ እንደምትጨነቁ፣ በላ ጠጣ ብላችሁ እንደምትጨነቁ፣ ልጅ አለ ወይ የት ሄደ ብላችሁ እንደምትጨነቁ ሁሉ ከልጆቻችሁ አንዱ ይሄ ህንፃ ነው እና ለዚህ ህንፃ የሚገባችሁን ነገር አድርጋችሁ መጨረስ መቻል አለባችሁ።
የደብሩ አስተዳዳሪ መላከ ስብሐት ኪነ ጥበብ ያለው በህንፃ ቤተ ክርስቲያኑ ግንባታ ዙሪያ ድጋፍ እያበረከቱ ለሚገኙ አካላት ምስጋናቸውን አቅርበዋል።
ቤተክርስቲያን ሲሰራ ጀምሮ እንደው ከመሰራቱም በፊት በተለይ አካባቢው ባለስልጣናት ፈቃዱን በመስጠት እንደው ምንም እንኳን ያው የራሱ ጊዜ ቢወስድም ቀና ሆነው ፈቃደኛ ሆነው የህንፃ ቤተክርስቲያን እዚህ ቦታ ላይ እንዲሰራ ትብብር ያደረጉልን ባለስልጣናት አሉ። በተለይ የከተማው ከንቲባ በወቅቱ የነበሩት አሁንም ያሉት በየደረጃው ያሉ የጸጥታ አካላትም ጭምር የሚያደርጉት ትልቅ አስተዋጽኦ ቀናነት የተሞላበት ቅንነት የተሞላበት መንገድ ስላለ ለእነሱ በእውነት እናመሰግናለን፣ ምስጋና እናቀርባለን። አሁንም ከጎናችን ናቸው እና እጅግ ጥሩዎች ናቸው። ያው በቃ የቤተክርስቲያኑ የቦታውን መልማት በጥሩ ጎን የሚያዩ ስለሆኑ እነሱ እናመሰግናቸዋለን። በሁለተኛ ደረጃ ይህንን ቤተክርስቲያን በተለያየ እንደው በገንዘብም ማቴሪያልም የደገፉ በጣም ብዙ ናቸው። ከአዲስ አበባም ያሉ እነ አቶ ሳሙኤል ሰንሻይን ባለቤት እርሳቸው፣ ሌሎችም አሁን በስም ባላቃቸውም ከአዲስ አበባ ያሉ የተወሰኑ ምዕመናን ደግፈውናል። በተለይ አቶ ሳሙኤል ድርሻ ትልቅ ነው። እዚህ ቦታ ላይ አሁንም ያላቸው ፍላጎት ትልቅ ነው። ከጎናችን ናቸው፣ በሀሳብም በገንዘብም እንዲሁም ደግሞ በማቴሪያልም እሳቸውን የመሰሉ ሌሎችም ሐዋሳ ላይ ያሉ በስም ዘርዝረን ስለማንጨርሳቸው በርካታ ምዕመናን አሉ። እነዚህን ምዕመናን በእውነት ልናመሰግናቸው እፈልጋለሁ። እንዲሁም በደብራችን ውስጥም ያሉት ባለድርሻ አካላት ከአገልጋዮች ከካህናቱ ጀምሮ ሰበካ ጉባኤው እንዲሁም ሌሎች ክፍሎች በስብከተ ወንጌል ረገድ፣ በሰንበት ትምህርት ቤት እንዲሁም ደግሞ በህንጻ ስር ኮሚቴ ሁሉም ክፍላት እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነን ነው የምንሰራው እና ለሁሉም ምስጋና ይገባቸዋል። ያው የሁላችን ጥረት ነው እዚህ ላይ እንጂ አንዱ ሌላውን በመደገፍ አንዳችን አንዳችን በመደማመጥ በመደጋገፍ ስለሆነ እነሱም ምስጋና ይገባቸዋል። ወደፊትም ቢሆን በዚህ አይነት መንገድ እንድንጠነክርም እንደው ለማሳሰብ ፈልጋለሁ እና ብዙዎችን እንግዲህ እኔ የምረሳቸውን እግዚአብሔር ደግሞ የማይረሳቸውን ለጊዜው ማለት ነው እሱ በሚያውቃቸው መንገድ በህቡም በግልጽም ብዙዎች ምዕመናን ተሳትፎ አለበት እዚህ ላይ። እንዲሁም ደግሞ በሀገረ ስብከታችን ሊቀ ጳጳስ ቀደም ሲል ብፁዕነታቸው በረከታቸው ይደርብና ብፁዕ አቡነ ገብርኤል ዲዛይኑ ሲሰራ ጊዜ ጀምሮ በጣም እሳቸው ያደረጉት አስተዋጽኦ የእሳቸው ሀሳብ ትልቅ ነበረ። ያ ትልቅ ሀሳብ ነው እዚህ ላይ አሁን ሕያው ነው የምናየው። በመቀጠልም በወቅቱ የነበሩት ስራ አስኪያጅ ዛሬም ላይ ያሉት ብፁዕ አባታችን ብፁዕ አቡነ ዮሴፍ ከመጡ ጊዜ ጀምሮም ለዚህ ቦታ ለዚህ ህንፃ ልዩ ትኩረት ነው ያላችሁ፣ ልዩ ትኩረት፣ ልዩ ፍላጎት ነው ያላችሁ እና ይሄ በደንብ እንዲያልቅ በጣም ፍላጎት አላቸው። እንዲሁም ደግሞ የሀገረ ስብከታችን ስራ አስኪያጅ ክቡር መጋቤ ጥበባት ቄስ ሞላ ማርያም እንደዚሁም ጥሩ አባት፣ ትሁት አባት፣ ቅን አባት ናቸውና እነዚህ አባቶቻችን መመሪያ እየሰጡበት የእነሱ መመሪያ እየተቀበልን ከላይ እስከታች ያለ ነው ተናበን ተደማምጠን ነው እየሰራን ያለ ነው።
የቤተ ክርስቲያኑ ኃላፊዎች ከአጠገቡ የሚገኘው ባዶ ቦታ እንዲሰጣቸው በመጠየቅ ላይ ሲሆኑ ቤተ ክርስቲያኒቱ ሕዝቡን ሊያገለግል በሚችል መልኩ እንደምታለማው በመግለጽ ነው።
ቀደም ሲል ይሄ ቦታ በዚህ በጀርባ በኩል ያለው ቦታ የዚህ ቦታ አካል ነበረ። ያው በጥምቀተ ባህርነት ይሄ ቦታ ጥምቀተ ባህር ሆኖ ሲሰጥ እስከ ሐይቁ ድረስ ነበረ እና በመሀል እንግዲህ በሆነ ጊዜ ቦታው ተቀንሶ ለባለ ሀብት ተላልፏል። እኛ ከዛ ጊዜ ጀምሮ በተለይ እኛ እዚህ ቦታ ይህን ቦታ ከተረከብን ጊዜ ጀምሮ ጥያቄ አቅርበናል። ሀገረ ስብከቱ በወረዳው በኩል ጥያቄ እንዲቀርብ ተደርጓል። ግን አሁን ያለው መልስ አጥጋቢ አይደለም። አሁንም ቢሆን እዚህ ቦታ ላይ ትልቅ ልማት እየለማ ነው፣ ትልቅ ስራ እየተሰራ ነው እና ይሄ ቦታ እያደገ ሲሄድ የምዕመኑን ቁጥር የምዕመኑ ፍሰት በዛው ልክ እየጨመረ ነው የሚሄደው። ያ ደግሞ ለከተማውም ገጽታ ለከተማውም ገቢ እንደ አንድ ቱሪዝም ነው። አሁን ከዚህ በኋላ ይሄ ቤተ መቅደስ ይሄ ቤተክርስቲያን የሚጎበኝ የሚታይ ታላቅ ቅርስ ነው ለከተማውም እና እንደው በእውነቱ ይህንን ከተማ አስተዳደሩ ይህንን ተገንዝቦ ይህን ቦታ ቢፈቅድልን ተጨማሪ ልማት በማልማት የቤተክርስቲያኒቱን አገልግሎት የሚሰፋበት የአካባቢውም ገጽታ እንደዚሁ እንትን የሚልበት ነውና በእውነት በዚህ ላይ ያለን ጥያቄ ጠንከር ያለ ነው። አሁንም ቢሆን ግን የመንግስት አካላት ይህን ጥያቄያችን ተቀብሎ መልስ ቢሰጠን፣ ድሮም የኛ የራሳችን ቦታ ነው፣ በመሀል ነው እንግዲህ ያመለጠን። የራሳችን የቤተክርስቲያኒቱ የራሷ ቦታ ነው። እንዲሁም ነው ቤተክርስቲያኒቱ ልማት የምታለማ ልማት የምትሰራ ቦታ ቢሰጣት ቦታ የማታባክን ቦታ በአግባቡ የምትጠቀም አኩሪ ስራ የምትሰራ ናትና ይህ ቦታ ቢሰጠን ትልቅ ልማት ማልማት እንችላለን። ጥምቀተ ባህርም ከመሆኑ ጋር ተያይዞ አሁን እየጠበበ ስለሆነ ሐዋሳ ላይ ሌላ ጥምቀተ ባህር የለም። ይሄ ነው እንግዲህ በቀጣይም በዘላቂነትም የጥምቀተ ባህር ቦታ ላይ ይሄ ነው። ስለዚህ አሁን ለጥምቀት የሐዋሳን ሕዝብ መሸከም አይችልም። አሁን ይሄ ቦታ መሸከም አይችልም። እውነት ለመናገር ብዙ ሕዝብ ነው፣ ትልቅ ሕዝብ ነው፣ ትልቅ ከተማ ነው። ወደፊትም የሕዝቡ እንትን እየጨመረ ነው የሚሄደው አሁን ባለው መረጃ። ስለዚህ ይሄ ቦታ ጠባብ ስለሆነ ይሄኛውን ቦታ ቢሰጡን ለጥምቀትም በዓል አገልግሎት የምንገለገልበትም ጭምር ስለሆነ ይሄ እንደው የእኛም ብቻ ጉዳይ አይደለም ብዬ ነው የማስበው። የእኛ ጉዳይ ብቻ አይደለም፣ የሁላችንም ጉዳይ ሆኖ እንደው ከላይ እስከታች ያሉት አባቶችም አግዘውን ይሄ ቦታ የሚመለስበት ሁኔታ ቢመቻች በጣም መልካም ነው የሚለው እንዲሆንም ደግሞ ተስፋ እናደርጋለን እንደሚሆንም።
በዚሁ ደብር ነሐሴ 28 ቀን 2014 ዓ.ም በቀሲስ ደረጀ ሚደቅሶ አዘጋጅነት የ8ኛ ዓመት የንስሐ ልጆች ማህበር ምስረታ በዓል ተከብሮም ነበር። በዕለቱ ቀሲስ ደረጀ ሪፖርት አቅርበዋል።
በ2014 ዓ.ም የተሰሩ ስራዎች ለእያንዳንዱ የንስሐ ልጅ አስፈላጊ መረጃ ማሰባሰቢያ ቅጽ በማዘጋጀት በየጊዜው እየተደራጀ በመዝገብና በኮምፒውተር እንዲያዝ ተደርጓል። የንስሐ ልጆች ሙሉ በሙሉ በሚባል ሁኔታ የቤተ ክርስቲያን መታወቂያ እንዲኖራቸውና ግዴታቸውን እየተወጡ ተገቢውን አገልግሎት እንዲያገኙ ሲደረግ ቆይቷል። ከሌላ እምነት የተመለሱ 20 ምዕመናን ትኩረት ተሰጥቷቸው መሰረታዊ የቤተ ክርስቲያን ትምህርት እንዲማሩ በማድረግ የሥላሴ ልጅነትን እንዲያገኙና ልጅነታቸውን አጽንተው እንዲኖሩ ተገቢ ክትትልና ድጋፍ ሲደረግ ቆይቷል። በተለያዩ ጊዜያት ለተቸገሩ ምዕመናን ለሐዋሳ ሜሪ ጆይ የአረጋውያን መርጃ ማዕከል፣ ለ Let Us Change የቤተሰብ በጎ አድራጎት ድርጅት፣ ለሐዋሳ ማዕከል ማህበረ ቅዱሳን ስብከተ ወንጌል ማስፋፊያና ለተለያዩ አብያተ ክርስቲያናት የንስሐ ልጆቼ በፈቃዳቸው ካሰባሰቡት ገንዘብ ከዚህ በታች በተዘረዘረው መሰረት የብር ድጋፍ አድርገዋል። ይኸውም ለአልጌ ዲማ ወንዶ ጢቃ ደብረ ሰላም መድኃኔዓለም ገዳም 50 ሺህ ብር በጉዞ ቀን ተሰብስቦ ገቢ ተደርጓል። ለሐዋሳ ሳሊተ ምሕረት ቅድስት ማርያም ቤተክርስቲያን ህንፃ ማሰሪያ 20 ሺህ ብር፣ ለሐዋሳ ደብረ ምጥማቅ መድኃኔዓለም ቤተክርስቲያን ስብከተ ወንጌል የወንበር መግዣ 17,500 ብር፣ ለሐዋሳ ደብረ ምጥማቅ መድኃኔዓለም ህንፃ አሰሪ ኮሚቴ የትኬት ሽያጭ 15 ሺህ ብር፣ በሐዋሳ ማረሚያ ተቋም ውስጥ ለሚገነባው ህንፃ ቤተክርስቲያን 10 ሺህ ብር፣ ለጉምጉምታ ልደታ ማርያም ቤተክርስቲያን 9 ሺህ ብር፣ ለሐዋሳ ማህበረ ቅዱሳን ማዕከል ስብከተ ወንጌል ማስፋፊያ 5 ሺህ ብር፣ ለሐዋሳ ሜሪ ጆይ አረጋውያን መርጃ ማዕከል 5 ሺህ ብር፣ ለ Let Us Change የቤተሰብ በጎ አድራጎት ድርጅት 5 ሺህ ብር፣ ለተቸገሩ ምዕመናን 2 ሺህ ብር ድጋፍ ተደርጓል። በአጠቃላይ በድምሩ በዚህ ዓመት ብቻ 138,500 ብር የንስሐ ልጆች አሰባስበው ድጋፍ አድርገዋል።
በንስሐ ልጅነታቸው በመርሃ ግብሩ ላይ የተገኙ የመንግስት አካላት መንፈሳዊ አገልግሎትን በተመለከተ ምስክርነታቸውን ሰጥተዋል።
ዛሬ ቀሲስ የሆኑት አባታችን እኔ ማቃቸው ዲያቆን ሆነው ነው። አስተምሬያቸዋለሁ። ያስተማርኳቸው ደግሞ የዓለምን ኮንትራት ጨርሰን ወደ ምድር ስንገባ አፈር ነውና የምንሆነው የአፈርን ባህሪ ነው ሳስተምራቸው የነበሩት። ያኔ እኔ የቀለም አባታቸው ነበርኩኝ። እግዚአብሔር ይመስገን ለበረከቱ አብቅቶኝ፣ እሳቸው ደግሞ ዛሬ የኔ የንስሐ አባት መንፈሳዊ አባቴ ሆነዋል። እኔ እግዚአብሔር የተመሰገነ ይሁን።
ቀሲስ ደረጀ የንስሐ አባት ሆነውልኝ ልጄ አይዞክ በርታ እያሉ እየመከሩኝ እኔንና ቤተሰቦችን ልጆችን እያስተማሩ ቅድም ዶክተር ጋሻው እንዳስቀመጡት ከሐዋሳ ዩኒቨርሲቲ በስራቸው እጅግ በጣም ታታሪ ናቸው። በዓለማዊ ስራ በቀን 8 ሰዓት ይሰራሉ። ግዴታ አለባቸው። 8 ሰዓት ሰርተው ነው ደሞዝ አግኝተው የትሩፋት አገልግሎት እየሰጡ ያሉ። ከ8 ሰዓት ቆጥበው ጠዋትና ማታ እኔ ሳቃቸው በሳይክል ነበር በየቤታችን ሲዞሩ ጠዋት መጥተው አይዟችሁ በርቱ እያሉ ሲደግፉ፣ ሲያንጹ፣ ሲንከባከቡ፣ ሲጠብቁ የነበሩ። እኔም ተቸግሬ እንደ አመራር ይሄ መከራ ጊዜ በጋራ ፖለቲካው እጅግ በጣም በተቸገርንበት ምን ይሻላል እያልኩ ሲጠይቃቸው አይዞክ በርታ፣ ያልፋል፣ መጽናት አለብህ፣ በሃይማኖት መጠንከር አለብህ፣ መጸለይ አለብህ፣ መማፀን አለብህ፣ መጠንከር ካንተ በጥንካሬ ህዝብን ካገለገልክ ተምሳሌታዊ ስራ ከሰራ ሆነ ከተገኘ ይህን ፈተና ተሻግረ ኢትዮጵያን ክልላችንን አሁን ከገባንበት ፈተና ልታሻገር የሚችል ልጄ ነህና በርታ እያሉ እየመከሩኝ እኔም እግዚአብሔር ረድቶኝ የእሳቸውም ጸሎት የእሳቸውም ድካም የእሳቸውም በቅርበት የኔን መንከባከብና መጠበቅ ለዚህ በቅቻለሁና እንድታመሰግኑ ጠይቃቸዋለሁኝ።
አባታችን ቀሲስ ደረጀ እኛን በማበርታት የዓለማዊውን ስራ ከመንፈሳዊ ስራ ጋር አስማምተን እንድንወስድ፣ ሁለቱን አቀናጅተን እንድንመራ ሳይሰለቹ በሞትም በደስታም ሳይለዩ፣ በሐዘንም በደስታም ሳይለዩ የሚያገለግሉ አባት ናቸው። እውነቱን ለመናገር ብዙ የቤተ ክርስቲያናችን አባቶች እሳቸውን እንደ አርአያ ቢወስዱ፣ በተለይም ለንስሐ ልጆች ከሚሰጥ አገልግሎት አንጻር የእሳቸውን አርአያ ቢወስዱ ብዬ አስባለሁ ብዙ ጊዜ።
ይህ ስራ ውጤት ነው። አባታችን ብዙ ሰርተዋል፣ ብዙ ሩጠዋል፣ ብዙ ተጉዘዋል። ይሄ ምስክር ነው። እንግዲህ በእውነት ደስ የሚል እንደው ቀደም ሲል እንዲህ ታላላቅ ኃላፊዎች እንደገለጹት ብዙ ስራ ሰርቷል። ይሄ ያስታውቃል። የስራ ውጤት ነው። ዝም ብላችሁ አልሰበሰባችሁም እኮ፣ እንደው ዝም ብሎ በአዋጅ ኑ ተብላችሁ ሳይሆን የመጣችሁት በረጅም ጊዜ የሆነ ለውጥ ነው የመጣችሁት እናንተ። ይሄ የረጅም ጊዜ ስራ ውጤት ነው። ስለዚህ ይሄ ስራ ደግሞ የእሳቸው ብቻ ሳይሆን የቤተክርስቲያን ስራ ነው። ይሄ ቤተክርስቲያን ነው የምትኮራበት፣ መገለጫዋ ቤተክርስቲያን ናትና ቤተክርስቲያን እናት ቤተክርስቲያን እሳቸውን ወለደች፣ እሳቸው ደግሞ እናንተን ወለዱ። እናት ቤተክርስቲያን ሁላችን እኛ ካህናቱን ወለደች፣ እኛ ደግሞ በመንፈስ ቅዱስ ልጆቻችን እንወልዳለን ማለት ነው። ስለዚህ የቤተክርስቲያን ስራ ነው።
ብፁዕ አቡነ ዮሴፍም በጉባኤው ላይ ተገኝተው መልእክት ያስተላለፉ ሲሆን ባዩት ነገር መደሰታቸውን ገልጸዋል።
ቀሲስ ደረጀ እንኳን ደስ ያለዎት፣ እንኳን ደስ ያላችሁ። ሌሎቻችንም ከዚህ መማር አለብን። ይህን ከዚህ መማር አለብን። ይህንን ያየ በዚህ በሐዋሳ አካባቢ ያሉ ካህናት የንስሐ ልጆችን እኔም ትልቅ ትምህርት ነው ያገኘሁኝ። አሁን አይምሮዬ የሆኑ የሆኑ ነገሮችን ሲያስቀምጥ ነበረ። ከዚህ የተነሳ ይህን እንደ ምሳሌ ተጠቅሞ እንዴት ነው መስራት ያለብን ብለው የመንግስት ተወካዮችም ወንድሞቻችን እንኳን ደህና መጣችሁ። እናንተም በእውነት በጣም እናመሰግናለን። እነሱም ያስተላልፉት ሌሎች አባቶችም እንዲህ አይነት ስራ ቢሰሩ የሚል ነገር ነው ያነሱት እና በጣም ትክክል ነው። ይህንን አጠናክረን መቀጠል መቻል አለብን። የንስሐ አባት የሆን ሁሉ ይህን ስራ መስራት አለብን። ወደኋላ ቀርተናል። ለካ በጣም እንደዚህ ቢሰራ ነው ሰው የሚያዘው፣ እንደዚህ ቢሰራ ነው ሰው ወደ ቤተ ክርስቲያን በእምነቱ የሚጠነክረው። ሌላው ዝም ብሎ መንገድ ላይ እንደተሰጣ ነገር ብድግ አድርጎ መንገድ ላይ እንደወደቀ ነገር እያፈሱ የሚወስዱት ሁሉም የእኛም ምዕመናን ነው። ለምንድን ነው? ስላላስታጠቅ ነው። እንደዚህ ስላላስታጠቅ ነው። እንደዚህ ስላላስተማር ነው። እንደዚህ ህዝብ ውስጥ ቁጭ ብሎ በህሊና ውስጥ በኑሮ ውስጥ ስላልገባን፣ በኑሮ ውስጥ ስላልገባን፣ በሚያለቅስ ጊዜ አብረን ስላላለቀስ፣ በደስታው ጊዜ በየቤቱ እየሄድን ስላልጠየቅነው፣ ስላላጽናና ነው ሊሆን ይችላል። ሌሎች እየመጡ በየቤቱ እየሄዱ እየዘረፉን እየወሰዱ የሚወስዱት። ስለዚህ ይህ አጠባበቃችን እናንተም ተባብራችሁ ሁላችንም ተባብረን ህዝባችንን መጠበቅ መቻል አለብን። በጣም መጠበቅ። ዛሬ አንዳንድ ነገር ሲነሳ በጣም ይገርመኝ ነበረ። ወርዶ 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 እንደ ምልክት እንደዚህ እንደ ምንድን ነው በኢትዮጵያ ውስጥ ያለው የብርቅዬ እንስሳ የሚባለው ምንድን ነው? ዋልያ። አሁን የመንግስት ባለስልጣናት ብቅ ሲሉ በመድረካችን ላይ ይህ ዋልያ የኢትዮጵያ ዋልያ ሆኑ። እኔ በጣም እኮ ነው የሚገርመው። እኔ ነገስታት እኮ ቆመው የሚያስቀድሱባት ቤተክርስቲያን ናት። የመንግስት ባለስልጣን እኮ ቤተክርስቲያን ውስጥ ካባውን ደርቦ ምን ብሎ ቤተክርስቲያን ውስጥ ንስሐ ገብቶ መቋሚያ ይዞ አስቀድሶ የሚሄድባት ገና እኮ አንዳንድ እኮ የ40 የ60 የ50 ዓመት እኮ እንትን እና ዛሬ በእንደዚህ አይነት ይህን ያህል እንትን ብለናል ማለት ነው። እንደዚህ የመንግስት ባለስልጣናት ብቅ ሲሉ እንደው የኢትዮጵያ ዋልያ አድርገን የምናያቸው ያሳዝናል። ይሄ በእውነቱ በጣም ያሳዝናል። እነሱም ደግሞ በጣም ብዙ ብዙ እንትን አላቸው። ብዙ እኮ አሉ እኮ፣ እኛም ደግሞ ስለማንደርሳቸው ነው እንጂ እየተሸማቀቁም ሊሆን ይችላል። የያዛቸውን ነገር በደንብ አድርገው ፈታ ብለው እንዲወጡ ስለማጽናና በጎናቸው ስለማንቆም ሊሆን ይችላል እንጂ እኮ በጣም ብዙዎች አሉ የመንግስት ባለስልጣናት። አንድ ነገር እዚህ የደቡብ የክልል መሪ ናቸው አቶ ርሱ፣ መስሪያ ቤታቸው ሄጄ ነበረ ልጠይቃቸው እና ያሉኝ አንድ ነገር በጣም የሚገርም ነገር አለ። እናንተ አባቶች ምን አለ፣ እኛ እኮ ልክ ቅድም ያለው ወንድማችን ያለው እኛን እኮ ብትመጡ ብትጠይቁን ምን አለ፣ አይዟችሁ ብትሉ፣ ስራችሁ እግዚአብሔር የተባረከ ይሁን ብትሉ፣ መስቀል ይዛችሁ ብትመጡ፣ ከናርማችሁ ብትመጡ ምን አለ፣ ይሄ ትከሻችን ላይ ያለው ነገር እኮ ይቀለናል። ምን አለ እንደዚህ አይነት ያስፈልገናል እኮ ብለው ቢሯቸው የሄድኩበት ጊዜ እንዲህ አይነት መልእክት አስተላልፏል። እውነት ለመናገር ነግረውኛል። የእኛ ድክመት ነው ለካ። እና ይህንን በደንብ ተቀናጅተን በደንብ ሆነን መስራት መቻል አለብን። ቅንጅት ሁልጊዜም የእኛን ቤተክርስቲያን የሚጎላት አዋቂዎች አሏት፣ ገንዘብ አለ፣ ምዕመናን አለ፣ ሁሉ ነገር አለ። ቅንጅትና የሆነ መጠላለፍ ነው። የቅንጅት ጉድለት አለብን። እንደገና ደግሞ ይሄ መጠላለፉ ቅናት አይሉት ምን አይሉት ይሄ ዝም ብሎ የሆነ ሰይጣን በዚህ እየጎዳን ነው ያለው። እውነት ለመናገር በቅንጅት ያለ መስራት፣ በትንንሽ ነገር ላይ ጊዜን ማጥፋት፣ በማያስፈልግ ነገር ላይ ጊዜን ማባከን፣ እንዲህ እንዲህ አይነት ነገሮች ወደ ኋላ እየጎተቱን ነው። ይህንን በተጠናከረ ሁኔታ መበረታታት መቻል አለብን። ይህንን አብረን መስራት መቻል አለብን።
ምዕመናኑ በንስሐ አባታቸው ፈጣን አገልግሎት እንዲያገኙ የሞተር ሳይክልና የካባ ስጦታ አበርክተውላቸዋል። ብፁዕ አቡነ ዮሴፍም ቀሲስ ደረጀ ሚደቅሶን ሊቀ ትጉሃን በማለት ሰይመዋቸዋል። መርሃ ግብሩ ሌሎችም አብያተ ክርስቲያናት አርአያ ሊሆን የሚችል እንደነበረ ተገልጿል። ክቡራን ተመልካቾቻችን፣ ዝግጅታችንን የምንቋጨው የዚህ ህንፃ ቤተክርስቲያን ግንባታን በመደገፍ በረከት ታገኙ ዘንድ በመጋበዝ ነው። ማርቆስ ተበቃ ነበርኩኝ። መልካም ጊዜ።